ይህ ከ7 ሄክታር በሚልቅ መሬት ላይ ብዙ መልኮችን አካቶ በማጠቃለያ ግንባታ ምዕራፍ ላይ የሚገኘው አዲሱ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሁለገብ ህንፃ ነው። በጥቂት ወራት ተገንብቶ እየተገባደደ የሚገኘውን ይህ የኢቢሲ ዋና መስሪያ ቤት በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የተመራ የስራ ኃላፊዎች ልዑክ ጎብኝቶታል። በኢቢሲ ስር የሚገኙ የተለያዩ ቻናሎች የሚገለገሉባቸው ስቱዲዮች፣ መዝናኛዎችና ሌሎች ዘርፈ ብዙ መሰረተ ልማቶች እንቅስቃሴ በተመለከተ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ ለልዑኩ ማብራሪያ ሰጥተዋል። ዘመን ተሻጋሪውና ፈርቀዳጁ ኢቢሲ ከሚያስገነባቸው ስቱዲዮች መካከል የህፃናት ስቱዲዮ ተጠቃሽ ነው። የአዲስ አበባ ከተማ አስተዳደርም በእውቀትና በአመለካከት ተኮትኩቶ በበጎ ምግባር የታነጸ ትውልድ እንዲበረክት ህፃናት የሚታነጹበትን ስቱዲዮ ለመደገፍ የሚያስችል የመግባቢያ ስምምነት ከተቋሙ ጋር ፈጽሟል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተመለከቱት ነገር ተደንቄያለሁ ነው ያሉት። ከጉብኝቱ በኋላ ለኢቢሲ በሰጡት አስተያየት በእንዲህ መልኩ ለምልከታ የበቃው አዲሱ የኢቢሲ ዋና መስሪያ ቤት ደረጃውን የጠበቀና ለሌሎችም አርአያ ተደርጎ ይወሰዳልም ብለዋል ከንቲባዋ።
ኢቲቪ እያስገነባ ያለውን የዋና ህንፃ ጎብኝተናል። የጎበኘነው እጅግ በጣም ውብ ጥሩ brand እያደረገ መሆኑን የሚያሳይ ስራ ነው። ለከተማችንም አዲስ ውበትን ተጨማሪ ውበትን ሊጨምር የሚችል፣ እንደ ብሔራዊ ሚዲያ ደግሞ ኢትዮጵያን በደንብ ከፍ ሊያደርግ የሚችልና የሚመጥን ሚዲያ እየሆነ እንደሆነ የሚያሳይ ነው። ይህ ጥሩ ስራ ነው። እንደ ከተማችን እናበረታታለን። በጋራ ለመስራትም ስምምነት ፈርመናል። ይህንን ስራ ማበረታታት እንደ ከተማው አስተዳደር ያስፈልገናል። ብዙ ቦታዎች ከተማችን ላይ ታጥረው በበቂ አገልግሎት ሳይሰጡ፣ በቂ አገልግሎት በማይሰጡበት ሁኔታ ውስጥ ተቀምጠው እናያለን። በአጭር ጊዜ ውስጥ ግን የኢትዮጵያን ቴሌቪዥን የሰራው ስራ እጅግ በጣም የሚደነቅ ነው። በእኛም በኩል እንደ አዲስ አበባ አስተዳደር የአንድ ስቱዲዮ በስማችን ወስደን ለመደገፍና ይህን መልካም ስራ ለማበረታታት ተፈራርመናል። ወደፊትም በሚሰራው ስራ ውስጥ በተመሳሳይ እንደግፋለን። ሌሎች ሚዲያዎችም የሀገራችን ሚዲያዎች እንደዚህ አይነት ጥሩ ስራዎችን ተሞክሮ ወስደው ቢሰሩ እናበረታታለን። ከስራው አንጻር አሁንም ደግሜ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራውን ስራ እንደ ከተማ አስተዳደር ማመስገን እወዳለሁኝ።
የአዲስ አበባ ከተማ አስተዳደር ኢቢሲ ከሚያስገነባቸው ስቱዲዮች አንዱ የሆነውን የህፃናት ስቱዲዮ ላይ አሻራውን ለማሳረፍ መወሰኑንም ወይዘሮ አዳነች አብራርተዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እየሰራ ያለው ስራ እንዳለ እስካሁን ድረስ መልካምነቱ እንዳለ ሆኖ አጠቃላይ brand እያደረገ ስራው እጅግ የሚመጥን፣ ከስራው ዘመናዊነትና ህዝባችንን ደግሞ ተደራሽ ከማድረግ፣ መረጃዎች በጊዜ እንዲደርሱ፣ ህዝቡ በእውቀት ስራዎችን እየተከታተለ እንዲደግፍም እንዲሳተፍም በማድረግ በኩል ትልቅ ሚና አለው። እኛም እንደ ከተማው አስተዳደር የቴሌቪዥኑን ሽፋን በሚገባ ህዝባችንን እንዲያገኝ እንፈልጋለን። ከህዝቡ ጋራ ተደራሽነትን የበለጠ የከተማውን ስራ እያስተሳሰረ ከመሄድ አንጻርም ትልቅ ተጽዕኖን ያሳርፋል። ከዚህም አልፎ ለዓለም አቀፍ ማህበረሰብ ጭምር አገራችንን ከማስተዋወቅ አንጻርም ትልቅ ሚና ይኖረዋልና እንደዚህ brand እያደረግን ኢትዮጵያን ከፍ በሚያደርግ፣ ትውልድን መገንባት በሚያስችል ሁኔታ ብዙ ስራዎችን መስራት አለብን። በተለይ ደግሞ ከትውልድ ግንባታ አንጻር ሚዲያው ላይ ትልቅ ተጽዕኖ ማሳደር ያስፈልጋል። በሚዲያው ተጽዕኖ ማሳደር ያስፈልጋል። በሚዲያ ተጠቅመን ብዙ ህጻናትን ብዙ ትውልድን መድረስ ስለሚቻል ለዚህ ነው የህጻናት ስቱዲዮን ወስደን ለትውልድ ግንባታ በሚል አዲስ የህጻናት ስቱዲዮ የሚለውን ከተማ አስተዳደሩ መደገፍ የፈለገው። አንዱ ትልቁ ያስቀመጥነው vision የትውልድ ግንባታ ስለሆነ ከዚህ አንጻር ትልቅ ሚና ይኖረዋል ብለን እናምናለን።
ምክትላቸው አቶ ጃንጥራር አባይም ለሀገር ግንባታ ዋጋ በመክፈል ላይ የሚገኘው ኢቢሲ በዚህ መልኩ ስመጥር ከሆኑ ከዓለም አቀፍ መገናኛ ብዙኃን ጋር የሚያወዳድረው መንገድ ላይ ስለመሰለፉም ተመልክቻለሁ ነው ያሉት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲስ ወደ እያሰራ ወዳለው አጠቃላይ ተቋሙ የሚገለገልበትን ግቢና የህንፃ ስቱዲዮ ግንባታዎች ከጠዋት ጀምሮ እየጎበኘን ያለ ነው። በዚህ በጉለሌ አካባቢ እየተሰራ ያለው አጠቃላይ በግቢ ውስጥ የተሰራው infrastructure እና የግቢው አቀማመጥ ከኢቢሲ ታሪካዊ አመሰራረት ጋር እና ከእድሜው አኳያ የሚመጥን እጅግ በጣም ግዙፍ ኮርፖሬሽን እንደመሆኑ ይህ ኮርፖሬሽን የሚመጥነውን ይዘት ያለው ግቢ ነው እየለማ ያለው። በግቢው ውስጥ ሁሉንም አገልግሎቶች ለመስጠት የሚያስችል መሆኑ በጣም ለየት ያደርገዋል። እንግዲህ እንደሚታወቀው የነበረበት ሁኔታ በጣም ከከተማው እምብርት አካባቢ ላይ ያለው የቀድሞ ቢሮውንም ስቱዲዮውንም ስናይ አሁን ደግሞ አገሪቱም ከደረሰችባት ደረጃ በተለይም ደግሞ ኢትዮጵያ ከሕዝቧን ቁጥር አኳያ ሊመጥን የሚችል ትልቅና ታሪካዊ የሆነ ሚዲያ እንደመሆኑ የዚህ ሚዲያ በዚህ ደረጃ መደራጀቱ የሚመጥነው ነው ብለን እናስባለን። ከዚህም ባሻገር ደግሞ እንግዲህ በውስጡ ሊሟሉ የሚገባቸውን የስቱዲዮ አይነቶችና በአጠቃላይ ዓለም ከደረሰበት ቴክኖሎጂ አኳያ የሚመጥኑ ቴክኖሎጂዎችን ሊያስተናግድ የሚችል፣ ሰዎች ወደዚህ ወደ ሚዲያው በሚመጡበት ጊዜ ያለምንም ችግር ያለምንም መጨናነቅ ዘና ያለ አካባቢ፣ ተፈጥሮ የሚማርክ፣ ለቀረጻም ለአጠቃላይ ለኮሚኒኬሽንም በጣም ጠቃሚ የሆነ እና ከስቱዲዮ አገልግሎት ባሻገር ለጉብኝትና ለ recreation የሚመጥን፣ ሰዎች በትርፍ ጊዜያቸውም ጭምር በዚህ ቦታ ላይ ተገኝተው ጉብኝት የሚያደርጉበትን እድል የሚሰጥ፣ ንጹህ አየር ያለበት፣ ምናልባትም እንደ አንድ ትልቅ አራተኛ መንግስት እንደሚባለው ሚዲያ ለዚያ የሚመጥንና ትልቅ ግቢ ነው የተዘጋጀው። Landscape ኡ በጥሩ ሁኔታ እየተሰራ ነው ያለው፣ እየተጠናቀቀ ነው ያለው። ይሄ ሰዎች የከተማው ነዋሪም ይሁን ሌሎች አካላት የውጭ ሚዲያዎች ጭምር ሊጎበኙት የሚገባ አካባቢ ነው። አገልግሎቱ ሲጀምር ደግሞ የበለጠ ለኢትዮጵያ ሕዝብ አገልግሎቱን በጥሩ ሁኔታ መስጠት የሚያስችልበት ሁኔታ ይኖራል ብለን እናስባለን። ዓለም ካሉት ሚዲያዎች እንደ ቢቢሲ፣ ሲኤንኤን፣ እንደ አልጀዚራ ከነሱ ጋር ተወዳዳሪ ሆኖ ለመውጣት እንደዚህ አይነት አካባቢ ያስፈልገዋል። ከዚህ አኳያ ይህንንም ለማድረግ የሚያስችል ዝግጅት መደረጉን ነው የታዘብነውና እጅግ በጣም ደስ ብሎናል በጉብኝቱ።
እንደ ህንፃው ተወዳዳሪ የሰው ኃይል በመገንባት ኢትዮጵያን በዓለም መድረክ በማስጠራት እንዲሁም በተገቢ መንገድ ተደራሽ ለመሆን ኢቢሲ ቀጣይ የቤት ስራው ሊሆን ይገባልም ብሏል አቶ ጃንጥራር።
የመጀመሪያው ጉዳይ ያው ሚዲያ እንደሚታወቀው ከልማትንም አጠቃላይ የሀገርንም ሰላም የሚመራ ተቋም እንደመሆኑ በሁሉም መስክ ብቁና ተወዳዳሪ የሆኑ ባለሙያዎች፣ ብቁና ተወዳዳሪ የሆነ የብሮድካስቲንግ አገልግሎት ተደማጭነቱ የበለጠ እንዲሰፋ በዓለም ላይ በሁሉም አካባቢ ተደራሽ እንዲሆን ይጠበቃል። ይሄ ግቢው ብቻ ሳይሆን ከግቢው ባሻገር በኢትዮጵያ በሁሉም ጫፍ የመድረስ ጉዳይ ብቻ አይደለም፣ በአፍሪካም በዓለም አጠቃላይ ተደራሽ ሆኖ ተደማጭ የሆነ ሚዲያ እንዲሆን ይጠበቃል። ይሄ ሚዲያ በነገራችን ላይ በዚች ሀገር ግንባታ ላይ ትልቅ ሚና ያለው ተቋም ነው። በማይካድ ሁኔታ ለዚህ ሀገር ስርዓተ መንግስት አይነተኛ ሚናውን የተጫወተ ሚዲያ ነው። ይሄ ሚዲያ በዚያ ደረጃ ያደገ እንዲሆን ለሀገራችን ሰላም፣ ልማት፣ መልካም አስተዳደር፣ ለሕዝቡ በአጠቃላይ የሚቆም ገለልተኛ የሆነ ሚዲያ ሆኖ ችግሮችን ሳይሰስት የሚያጋልጥ ነገር ግን ደግሞ ለሀገር ግንባታ ደግሞ ሚናውን የሚጫወት እንዲሆን ይጠበቃልና በዚያ ልክ ብቁ ሆኖ እንዲገኝ በግቢ በውስጥ ስቱዲዮ material ብቻ ሳይሆን በክህሎታቸው እና በሙያቸው በአስተሳሰባቸው ያደጉ ለሕዝብ የሚተጉ የሚዲያ ሰዎች ያስፈልጉታል። በዚያ ደረጃ አሁን ያሉትን ባለሙያዎች ማብቃት ተጨማሪ አቅም መፍጠር ይጠበቅበታል። ይህን በማድረግ ለሀገራችን ልማት ለሀገራችን ሰላም የበኩሉን ሚና እንደሚጫወት ተስፋ እናደርጋለን።
የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ኢቢሲ እስካሁን ለሌሎች ለማጋራት በካሜራው ሳቢ የሆኑ ስፍራዎችን ያስመለክት ነበር። አሁን ላይ ራሱ ተመልካች ወደ መሆን የሚያሸጋግረው ደረጃ ላይ ስለመድረሱም ጠቅሰዋል።
የጎበኘነው እጅግ በጣም ደስ የሚል ነው። በአጭር ጊዜ ውስጥ ፕሮጀክቶች ጀምሮ የመጨረስ እሳቤ እየሰፋ መሄዱን ተመልክተናል።
ከሁሉ በላይ ደግሞ ሚዲያችን፣ በተለይ ደግሞ አንጋፋው ሚዲያ ብዙ ዘመን ተሻግሮ ዛሬ የሀገሪቱን ገጽታ የከተማዋንም ገጽታ ሊያሳድግ በሚችል ደረጃ ራሱን እያሻሻለ እንዳለ ተመልክተናል። የስቱዲዮቹ ደረጃ እጅግ በጣም ከፍ ያለ ነው። የስራ አካባቢ ለጋዜጠኞቹ፣ ለአመራሩ በጣም ምቹ ነው። ከሁሉ በላይ ደግሞ ሚዲያው ሳቢ ሚዲያ እንዲሆን ከማድረግ አንጻር አጠቃላይ ግቢው እጅግ በጣም ለስራ የሚያመች ብቻ ሳይሆን ምናልባት የቱሪዝም ማዕከል ሊሆን እንደሚችል አይቻለሁ። ይሄ ትልቅ አቅም ነው። ኢቢሲ እንግዲህ ከአሁን በፊት በካሜራ አይኑ ሲያይ ነው የሚታወቀው። አሁን ወደ መታየት ተሻግሯል። ደስ ብሎኛል። እንኳን ደስ ያላችሁ፣ በርቱ ማለት ፈልጋለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ የአዲስ አበባ ከተማ አስተዳደር በእጅጉ አመስግኗል። ጉብኝቱ አቅም፣ ድጋፉ ደግሞ ዓላማ ማሳኪያ ይሆናልን ብሏል ዋና ስራ አስፈጻሚው።
የአዲስ አበባ ከተማ አስተዳደር አመራሮች ጉብኝት ከዚህ ቀደምም በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በከተማ አስተዳደሩ መካከል የነበረውን ግንኙነት የሚያጠናክር ነው። አዲስ አበባ የሀገራችን መዲና ነች፣ የአፍሪካ መዲና ነው። በርካታ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች የሚከናወኑበት ከተማ እንደመሆኑ መጠን በእኛ በሚዲያ በርካታ ሽፋን ስንሰጥ ነው የቆየ ነው። የኤፍኤም አዲስ ሲጀመር የመጀመሪያ ኤፍኤም ሬዲዮ ጣቢያ አዲስ አበባን ማዕከል አድርጎ ነው ስሙም ስያሜውም ስርጭቱም አሁን በበርካታ ከተሞች ጋር ይደመጣል። ይህንን ቀድሞ የነበረን ግንኙነት ማደሻ ነው። ጉብኝቱም አመራሮቹ ጥሩ feedback ሰጥተውናል። የኢቢሲ አዲሱ ቢሮ ከቢሮም አልፎ ለከተማው ትልቅ ውበት ነው የሚሆነው። እንደ ፓርክ ሊጎበኝ የሚችል ነው። በዛም ላይ ተባብረን እንሰራለን። ከዚህ በፊትም እንደሚያደርጉልን ድጋፍ አጠናክረው እንደሚቀጥሉ ቃል ገብተውልናል። ለዛም በጣም እናመሰግናለን። ግንኙነታችን ተጠናክሮ የሚቀጥል ይሆናል።
ኢቢሲ ለሀገር ግንባታና ለትውልድ ቀረጻ ሲያበረክት የቆየውን አስተዋጽኦ በማጠናከር ተደራሽነቱ ላይ በማተኮር እየሰራ ስለመሆኑም ጠቅሰዋል።
ኢቢሲ ያው በርካታ ሪፎርም እያደረግን ያለ ነው። በሬዲዮም፣ በቴሌቪዥንም፣ በሳይበር ሚዲያም፣ በስርጭት ተደራሽነትም፣ በጥራትም፣ በ production quality ም በርካታ ለውጦች ለማድረግ ከፍተኛ ስራ እየሰራን ነው። ይሄ በቅርብ ወራት ውስጥ ተጠናቆ ወደ ሕዝብ ጆሮና ዓይን የምንደርስ ይሆናል። ስራችን ጥሩ ደረጃ ላይ ነው የሚገኘው። ከሞላ ጎደል እየተጠናቀቀ ነው።
የብዝሃነት ድምፅ በመሆን በተለያዩ አማራጮች ተደራሽ የሆነው ኢቢሲ በአዲሱ መስሪያ ቤት በሚጠቀማቸው ዘመናዊ ቴክኖሎጂዎችና የሚዲያ አደረጃጀት ከስመጥር ዓለም አቀፍ መገናኛ ብዙሃን ተርታ ለመሰለፍ ግብ ጥሎ እየሰራ ሲሆን ጅምሩንም በቅርቡ እውን ለማድረግ በርብርብ ላይ ስለመሆኑም ተገልጿል።